ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
አንቺ ቤላ ቤላ አንቺ ቤላ ቤላ ምን ዓለም ይመጣል ከሰርግሽ ቀን ሌላ። አንቺ ቆንጆ ቆንጆ አንቺ ቆንጆ ቆንጆ።
ቤላ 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 ይላል ጣሊያን። ቤላ ማለት በትርጓሜው ቆንጆ፣ ሸጋ፣ ውብ እንደማለት ነው የሚል ፍቺ እናገኛለን። ቤላ የሚለው ቃል የጣሊያንኛ ቃል እንደሆነ ብዙዎቻችሁ ትስማማላችሁ ብዬ አስባለሁ። እኔም የኔም እውቀት የኔም ግንዛቤ ያ ነው። ቤላ ማለታችን ታዲያ ይሄው እንደምትመለከቱት ነው። ወደ ቤላ ልንገሰግስ የቤላን ትዝታ ልናነሳሳ ነው። ቤላ እድለኛ ነች። በምን በሉኝ፣ በሁለት ነገር። አንደኛው በየሰርጉ ቤት ሁሉ ትነሳለች እኮ ቤላ። አንቺ ቤላ ቤላ ቤላ፣ አንቺ ቤላ ቤላ እየተባለ በማንኛውም ሰርግ ውስጥ የምትነሳ ሰፈር መሆኗ አንዷ የተለየ ያደርጋታል። አንቺ ቆንጆ፣ አንቺ ውብ ብሎ ተብሎ ሙሽሪቷ በመገረም በመደነቅ የምትገለጽባት ናት። አንቺ ቤላ አንዱ ይሄ ነው። ሌላው ደግሞ ቤላ የሚለውን ነገር ስናነሳ ሌላው ለየት ያለው ነገር ምንድን ነው? ይኸው የኛይቱ አዲሲቷ ቮልሳችን ተሞሽራ የቤላን ሰፈር ታሪክ ልትቃኝ ይኸው በድንበሯ መገኘቷ ነው። በአዲሷ ቮልሳችን ታዲያ ወደ ቤላ ስናቀና ቤላ ላይ የቀድሞ ትዝታዎች ምን ይመስላሉ የሚለውን ከቀድሞ ሰዎች እናነሳሳለን። የቤላ ልጆች ደግሞ በጣም የአራዳ ልጆች ናቸው ተብሎ ይነገራል። የቤላ አራዶች ደግሞ ምን ምን ይሉናል የሚለውንም ነገር እግረ መንገድ የምንመለከት ይሆናል። ቤላ አሁን የምንገኘው ቀበና ወደ 4 ኪሎ በሚወስደው አደባባይ ጋ ነው። ይህ መነሻው ነው። የቤላ መግቢያዎች ሁለት እንደሆኑ ይጠቀሳል። አንዱ ይሄ ነው። ሌላው ደግሞ በፈረንሳይ ለጋሲዮን በኩል ወደ ቤላም የሚያስገባ አለ። እኛ ይሄኛው ቀረብ ስለሚለንና ጽሁፉም ስላለ ይሄኛውን መርጠናል። ቤላና ትዝታዋ በአዲሷ ቮልሳችን ተከተሉን። አበው
አንቺ ቤላ ቤላ አንቺ ቤላ ቤላ ምን ዓለም ይመጣል ከሰርግሽ ቀን ሌላ።
ይሄ ሰፈር ቤላ የተባለው የጣሊያን ኤምባሲ ሆኖ ሲኖር ቪላ ዱካ ዳውስታ የመጀመሪያው የኢትዮጵያን ይገዛ የነበረ፣ በወዲያ በኩል መንገድ አለ። አሁን በታች በኩል መንገድ አለ። እሱ የሚሄድበት መንገድ 8 ነጭ ፈረስ ይጎትታሉ የእሱን ጋሪ። ከዛ ያው የራሱ ሾው እንትን አለው ጋሪውን የሚያስተካክል፣ ጥሩምባ እየተነፋ ነው በአካባቢው። ጥቁር የሆንክ ጥፋ ትገደላለህ እየተባለ
ማሲያልፍ ማለት ነው።
ዱካ ዳውስታ ሲሄድ ሲያልፍ እሱን አይኑን ወይንም ሰውነቱን ማን እንደሆነ እንኳን ማየት አይቻልም። ፈረሶች ውስጥ ያው በድብቅ ነው የተቀመጠው። ተቀምጦ ቤተ መንግስት ይሄዳል። ላኛው ቤተ መንግስት እዛ ነው ቢሮው። እዛ ሲሰራ ይውላል። ማታ ሲመጣ እዛው ተመልሶ እዚሁ ቤላ ውስጥ እንግዲህ ቪላ ዱካ ዳውስታ የተባለው ከዛ ጀምሮ ነው። ዱካ ዳውስታ ከሄደ በኋላ እና ነገሮች ከተረጋጉ በኋላ ልዑል ሳህለ ሥላሴ ይሄን ግቢ ይሰጣቸዋል። አሁን ማን ተባለ? ቪላ ሳህለ ሥላሴ ተባለ። ዱካ ዳውስታ ያው እሱ በነበረበት ኃይል በነበረው ጊዜ ሲገዛ ነበረ። አሁን ደግሞ እንደገና ልዑል ሳህለ ሥላሴ ራሳቸው ሲኖሩበት ቪላ ሳህለ ሥላሴ ይባላል። በዘልማድ ቪላ ይባል የነበረው በጣሊያንኛ ቋንቋ ጥሩ እንደማለት ነው። እኛ አሁን ቤላ ስንል ቤላ ተባለ። በቃ
ቤላ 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 ምን ዓለም ይመጣል ከሰርግሽ ቀን ሌላ።
የቤላ አራዶች የሚሄዱት እዛ ለመጠጡ ሲሉ፣ ለዳንሱ ሲሉ 4 ኪሎና ውቤ በረሃ የሚሄዱት በጣም ትልቅ መዝናኛ ነው።
የት ማለት ነው?
እዚህ ክብር ዘበኛ ነበር፣ የክብር ዘበኛ ካዴት። በጣም ብዙ ወጣት መኮንኖች ነበሩ። እነሱ የት ነው የሚያመሹት? ውቤ በረሃ ነው። እንዳውም እዛ ሄደው አገር አሸብረው በጥብጠው ምን ብለው የሚመጡ እዚህ ሰፈር ያሉ ልጆች ናቸው። አዎ፣ የቤላ ልጆች ቀላል አይደሉም። በጣም አደገኛ ናቸው። ዱላም ከመጣ ፈርድሜ ነው የሚያስግጡት። ከተደበደቡም ተደብድበው ይገባሉ። እንደዛ ሆኖ ነው የሰፈር ልጆች ያደጉት። ብዙዎቹ ግን የተማሩ ናቸው።
አንቺ ቤላ ቤላ አንቺ ቤላ ቤላ
ቤላ ላይ ያው እዙ ተፈጥረው እዙ ያደጉ በጣም ታላላቅ ሰዎች ነበሩ። እንግዲህ አንደኛው አቶ አለመስላሴ ወልደ ማኑኤል የታወቁ ያው በቤተ መንግስትም ጋብቻ ያላቸው፣ ጸሐፊ ትእዛዝ አፈወርቅ የግቢ እንደ ሚኒስቴር ወይንም ደግሞ ጸሐፊ እንደዚህ ናቸው። እንደነሱ እዚህ ደጃች መስፍን የሚባሉ ነበሩ። እሳቸውም በጣም ትልቅ የነደጃች ክፈተው ልጅ ናቸው። የአፄ ምኒልክ ታማኞች ብዙ የሰሩ ናቸው እነዚህ ሰዎች። እንግዲህ ከሌላው ሚካኤል ብሩ ነው። ሚካኤል ብሩ ደግሞ ያው የተማሩ ሰው ናቸው። ፈረንሳይኛ ያስተረጉማሉ፣ ይተረጉማሉ። ቤላ ዱካ ዳውስታ።
አንቺ ቤላ ቤላ አንቺ ቤላ ቤላ ምን ዓለም ይመጣል ከሰርግሽ ቀን ሌላ።
ቤላ ማለት ይሄ አፄ ኃይለ ሥላሴ የመረጡት ሰፈር ነበረ ነው የሚባለው። የመረጡት ሰፈር ነበረ። ቤላ ማለት በመሰረቱ ቦታው ጥሩ አየር ያለው ስለሆነ ጥሩ ቆንጆ ማለት ነው። አሁን የሚገኘው ሰፈር መንደር የምታየው ከኮንጎ ከኮሪያ ዘምተው የመጡ ወታደሮች በጣም በጣም አገር ወዳዶች ነበሩ። እነሱ ሰፍረውበት ነው የሚገኘው ያለ። እነዚህም ያሰፈርናቸው እኛ የደጃዝማች ገብረስላሴ አሽከሮች ይዘውት የነበረ ይዞታ በጢሰኝነት እየሰጡ ይዘው ሰፍረው ይገኛሉ። አሁን እነሱ ከመጡም ይህንን የምታየው ታችኛው ትምህርት ቤት ህብረት ፍሬ ትምህርት ቤት የሚባለው ያለ እነሱ ተባብረው ያቆሙት ትምህርት ቤት ነው። በዚህ ላይም ብዙዎች የደጃዝማች ገብረስላሴ አሽከሮችም ነበሩ። በተለይ አቶ ተፈሪ መድህን ዋና የዚህ ትምህርት ቤት መስራችና አንዱም አስር አለቃ ማን መስቀሉ የሚባሉ ወታደር ነበሩ። ማዶ 06 እሳቸው ሁነው ይህንን አቋቁመውታል። ይሄ ትምህርት ቤት።
አንቺ ቤላ ቤላ አንቺ ቤላ ቤላ ምን ዓለም ይመጣል ከሰርግሽ ቀን ሌላ።
ስለ ቤላ እንግዲህ ተወለድኩበት፣ አደግኩበት፣ ተማርኩበት፣ ተዳርኩበት፣ ወለድኩበት፣ የልጅ ልጅ አየሁበት። እግዚአብሔር የተመሰገነ ይሁን። እና ቤላ ምን መሰለ፣ ወንድምና እህት ሆነን ታላቃችንን አክብረን ታናናሾቻችንም ስነ ምግባር ይዘው ነው የተማርነው። በእውነት በጣም የተማርነው። እንደውም አንዳንድ ጊዜ የቤላ ልጆች ምን ጊዜ ተጮሆ ምን ጊዜ ደረሱ፣ የቤላ ወጣቶች እነ ድንጋይ ኳሱ እነ ድንጋይ ኳሱ። እና በእውነት ነው የምልህ አሁን አልፈዋል። አዘነጋሽ የምትባል ነበረች። ምን አለፋ እንደው ፕሮቶኮሏን የምትጠብቅ ነች። ግድሞር ፕሮቶኮሏን የምትጠብቅ ነች። ይሻማሉ ወንዶቹ አልፈዋል። አሁን እነኛ ሰዎች አልፈዋል። እነሱን ለማግኘት ይሻማሉ። ከዛ ምን ያደርጋሉ? ደጃችሁ ቤት ይሄዳሉ። ደጃችሁ ቤት ሰፈር ዘንጠው ተጫውተው ይመጣሉ። ቤላዎች እስከዚህ ድረስ ነን። ጻፊ ትእዛዝ ቤት፣ ጻፊ ትእዛዝ አፈወርቅ ቤት፣ ነጋድራስ ኃይለማርያም ቤት፣ ብላታ ኃይሌ ቤት፣ ከላይ ደግሞ እነ ሚካኤል ብሩ ቤት ገና ጨዋታ አለ። አባቴ እዚሁ ነው እንትን ያሉት። በገና ጨዋታ ጠጅ ሙክት ይቀርብላቸዋል። ያንን አንድ ቀን አንዱ ቤት፣ አንዱ ቀን አንድ ቤት በተራ ነው የሚበሉትና በተራ ነው እንትን የሚባል። እና ስለዚህ ቤላ ከመሰረታችን ከእናት ከአባታችን ጀምሮ ቤላ የፍቅር ቤት ነው። ቤላ የትማማች ቤት ነው። የእናትና የልጅ ቤት ነው።
ቤላ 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 ቤላ
እኔ ተደባድቤ ነው የምገባው። በእውነት history ልንገርህ፣ አስተማሪ ኮከበ ጽባህ ሊደበድባ ነው አርፍጄ ገባሁ። አረፈርኩ ገባሁና ወረቀት ጠረክንልህና ዳይሬክተሩ ጋር ነይ ተመች ተባልኩ። ስመታ እጅ እንዴ በምን ምክንያት ነው ተራፍ አልኩኝ። ከዛ በኋላ ወላጅ አምጭ ነው የሚባለው። ወላጆቻችን ይዘን እንሄዳለን። እና በእውነት እኔ ተደባዳቢ ነኝ፣ እኔ ተደባዳቢ። ዛሬ ግን old ሆንኩና ስለዚህ ትንሽ ወደ መቀዝቀዙ ገደማ ገባ። አንቺ ከቶ ግድ የለሽም፣ ስለ ፍቅር አልገባሽም፣ ሁሉን ነገር ረስተሽው ችላ ብለሽ ስለተውሽው ቻልኩት ፍቅር ለብቻዬ እልካለሁ አለኝታዬ እችክ ችክ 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 ችክ።
አንቺ ከቶ ግድ የለሽም ስለ ፍቅር አልገባሽም፣ ሁሉን ነገር ረስተሽው ችላ ብለሽ ስለተውሽው።
ቤላ አቤት አንድ ጎረቤት ሀገርን አማክላለች። ያው እንደምትመለከቱት የኤርትራ መንገድ ተብሎ የሚታወቀው የመንገድ ስያሜ የሚገኘው መነሻው ከመሀል ቤላ ነው። ኤርትራ መንገድ ይላል። እንግዲህ መሀል ቤላን ይዘን ወደ ታች ወደ 6 ኪሎ እንዲሁም ደግሞ ወደ ፈረንሳይ የሚወስደው ፊት ለፊት የምትመለከቱት መንገድ በሙሉ የቤላ ኤርትራ መንገድ ተብሎ የሚታወቀው ነው ማለት ነው። እንግዲህ ቤላ ወደ ኤርትራም ተሻግራለች ማለት ነው። ወደ ጎረቤት ሀገርም ተሻግራለች ማለት ነው። ስለሆነም ቤላ ላይ ሆነን የኤርትራን መንገድ እንዲህ ወደ ታች እያየን፣ በኤርትራ ስም የተሰየመው መንገድ ወደ ታች እያየን የማነ ባሪያውን ከኤርትራ ጥቂት ልንጋብዛችሁ ወደድን። የማነ ባሪያው ይኸው በተለይ ለቤላ ልጆች አብረን ቆይ። ቤላና ትዝታ እንደቀጠለ ይገኛል። አሁን ደግሞ መቶ አለቃን አግኝተናቸዋል። መቶ አለቃ ይህንን የቤላ ትዝታ እየተሰራ ባለበት ጊዜ የቤላ ታሪክ ያላቸውን ሰዎች በማገናኘት ትልቅ አስተዋጽኦ እያደረጉ ነው። አሁን ደግሞ የራሳቸውን ትዝታ ሊነግሩን ነው። መቶ አለቃ በጣም እናመሰግናለን።
አቤት።
በቅድሚያ ሙሉ ስምዎን ከነማዕረጎ ልታወቅ።
አሜን። ኤልያስ አበበ ግዛው እባላለሁ። እኔ እንግዲህ 1952 ዓመተ ምህረት እዚህ ነው የተወለድኩት። ክቡር ዘበኛ ነው አባቴ።
እሺ።
ተወልጄ ያደግኩት ቤላ ነው። በቃ ቤላ ምኔም ምኔም ሙሉጌታ ከበደን ታውቀዋለህ? የጊዮርጊሱ ከእንግዲህ ወዲህ ሞተ ብትፈጠር የት መወለድ ትፈልጋለህ ቢል እግዚአብሔር ደሴ ብሏል አይደል?
አዎ፣ እግር ኳስ ተጫዋቹ። አዎ፣
እኔም ደግሞ ሙቼ እንደገና ብፈጠር ቤላ ነው ደስ የሚለኝ።
እሺ፣
እውነቴን ነው። ጥሩ ሰፈር ነው።
እውነት ነው።
የክቡር ዘበኛ አካዳሚ ነበር።
እሺ፣
ከዛ ጦር ኃይሎች ሆስፒታል ሆነ።
አሃ፣
በኋላ ነው ጦር ኃይሎች ደርግ ልዕልት ፀሐይን ጦር ኃይሎች ብሎ የወሰደው እንጂ የመጀመሪያው ጦር ኃይሎች ሆስፒታል ይሄ ነው። ግርማዊ ቀዳማዊ ኃይለ ሥላሴ ጃንሆይ እንደ ቤላ ልጆች contact አልነበራቸውም።
አዎ፣
ለምን በየ15 ቀኑ በየሳምንቱ እዚህ ይመጣሉ። እኔ ራሴ ከሳቸው 15 ብር ወስጃለሁ በተለያየ ቀን።
ተው እንጂ።
ይሄ ጫካ ነው፣ ይሄ ሜዳው የምታየው እዚህ ጋር ብር ይሰጡናል።
አዎ፣ እሺ፣
ተደብቀን በዛ ዞረን 2 ብር እዚህ ጋር ትያሰለፍ ጠጅ ቤት የሚባል አለ ታየ።
እሺ፣
በብር ከ25 እንቀይረዋለን። እሳቸው ለምን ይቀይሩናል? ንጉሥ የነካው ብር ረድኤት አለ ይሉና በብር ከስሙኒ ብሩን ለቤት እንሰጣለን፣ ስሙኒ ለራሳችን።
አዎ፣
ያን ሰዓት በብር 40 የሳምሶን ዳቦና የሸዋ ዳቦ እንገዛለን።
አዎ፣
በብር 40 በአምስት ሁለት።
አዎ፣
ያ ዘመን ነበር የኛ ጊዜ።
አዎ፣
ጃንሆይ በየ15 ጊዜ ስል እንግዲህ በየሳምንቱ ንጉሳውያን ቤተሰቦች ይመጣሉ፣ ይታመማሉ።
አዎ፣
ጀነራሎች እዚህ ነው የሚታከሙት።
አዎ፣
ሌላም በሽተኞች ሲጠይቁ ጃንሆይ በጣም ይመጡ ነበር። እውነቴን ነው። የአዲስ አበባ ልጆች contact የነበራቸው ጃንሆይ ከተባለ ከቤላ ልጆች ጋር ነው።
አዎ፣
ጃንሆይ ቢመጡ አዲስ አበባን ያውቃቷል የሚባል በቤላ ነው። ለውጥ የለውም።
አሃ፣
ያቺ አስፋልት ከጀርመን ኤምባሲ ጀምሮ እስካሁን ያቺው ነች።
እሺ።
ጃንሆይ መጥቶ አዲስ አበባን ቢያሳያቸው አይደለም ቤላ ከመጡ እዚህ ነው አዲስ አበባ ይልሃል። ለውጥ የለውም ለማለት ነው።
አንቺ ቤላ ቤላ አንቺ ቤላ ቤላ።
እስቲ ይሄ ቤት ነው እኔ impress ያደረገኝ። አንዱ እንግዲህ የቤላ ትልቅ ትዝታ የሚባለው ስለዚህ ቤት የቀድሞ ስያሜን እስቲ ጠቅለል አድርገህ ንገረን።
አዎ ቤላ ሳህለ ስላሴ እንደውም እዚህ ጋር አርማ ጽሁፍ ነበረው እኮ ድሮ በፊት ጦር ኃይሎች ሆስፒታል ነበር በጃንሆይ ጊዜ።
ምን የሚል? እሺ፣
ልክ ጃንሆይ እንደወጡና ደርግ እንደመጣ እርዳታ ማስተባበሪያ ማቋቋም ኮሚሽን ተባለ።
እማማኮ።
አቶ ሽመልስ ማማ እኮ የመጀመሪያው ጽሕፈት ቤቱ ነበር። ግን መኪኖች ሲመጡ እዚህ ጋር curve አለ ስለሚወድቁ ቀረ። ከዛ ሲግናል ሆነ የምድር ጦር መገናኛ ማሰልጠኛ እዚህ ነው እኔም ኦፕሬተርነት የሰለጠንኩት። By the way ግንቦት 8 መፈንቅለ መንግስት እዚህ ነው የተጠነሰሰ ይባላል።
አሃ፣
እነ ጀነራል መርዕድ ንጉሴ የሰለጠኑትም by the way እዚህ ነው።
አሃ፣
እነ ጀነራል መርዕድ እነ ጀነራል ንጉሴ ቡልቶ ምናምን ሶስተኛ አካዳሚ ነው ክቡር ዘበኛ አካዳሚ የሚባለው ይሄ ድሮ። እኔ by the way ክቡር ዘበኛ ልጅ ነኝ።
ያው እዚህ ጋር መድፈኛ ግቢ አለ። እዛ እነ ጥላሁን ገሰሰ ለክቡር ዘበኛ ቤቶች በየ15 ቀን ዘፈን ያሳዩ ነበር።
እሺ። አዎ
ያኔ እዚህ በእግር እየሄድን እዛ እናያለን ምናምን ጥሩ ጊዜ ነበር።
አዎ።
By the way ከ2 ሰዓት አዎ ክቡር ዘበኛ ካምፑ የለም መድፈኛ ዋርካ አለ።
አሃ። እዛ ጃን ሜዳ አጠገብ ያለው ግቢ ነው። አንድ ትልቅ old building አለ። አዎ አዎ።
እዛ ጋር ወይ አልጋ ወራሽ ይመጣሉ፣ ወይ ልዕልት ተናኘ ወርቅ ይመጣሉ፣ ወይ ጀነራል ደበበ ይመጣሉ።
አሃ።
ከኋላ እነሱ እኛ ከስር ከ2 ሰዓት እስከ 6 ሰዓት ተኩል ምንም እረፍት ሳይኖር እነ ጥላሁን፣ እነ ብዙነሽ፣ እነ መሐሙድን፣ እነ ተፈራ ካሳ፣ እነ ሳቶ ተሰማን አይተን በዚሁ አቋርጠን ወደ ሰፈር እንገባለን።
አዎ አዎ አዎ
ቤላ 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 ቤላ።
አንደኛ ቤላ የጥንት ቤላ ነው። እነ መገናኛ ምናምን ባልነበሩበት አሁን አዲስ አበባ ቦሌ ስቴዲየም ባስ ሳይሰራ መጀመሪያ የተመሰረተ ሰፈር ቤላ ነው።
አዎ። እሺ። አዎ። ጉድ።
ቅድም እንትና ነግሯን እነ ነጋድራስ ገብረሕይወት ባይከዳ ማነው የገብሬ እነ ባላምባራስ አሸብር፣ እነ ጻፊ ትእዛዝ፣ እነ ልጅ አለም ምናምን በሙሉ የነበሩበት ሰፈር የመጀመሪያ ለከተማው ቅርብ ነው።
አዎ አዎ
ከዚህ 4 ኪሎ እኛ በእግር ፒያሳ ሄደን እኛ ድሮ ወሰን የለ ፓስታ ፉርኖ በ5 ሳንቲም የምንበላው ድሮ እነ ኬክ ቤት እነ ገብረትንሳኤ ሄደን የምንበላው እና ቦዬ ቤት ኬክ የምንበላው በእግር እየሄድን በእኛ ጊዜ ደርሶ መልስ ስሙኒ ነው።
አዎ አዎ
ባስ 13 ቁጥር አሁንም አለች። በእኛ ጊዜ ስሙኒ ነው። ደርሰህ የምትመለሰው መርካቶ በስሙኒ ነው።
አዎ
በስሙኒ ከፍለህ ስትመጣ መልሰህ ትሸጠዋለህ በ15 ሳንቲም ትኬቱን 5 ሳንቲም ትርፋለህ።
አዎ
Value ስለነበረው።
አዎ።
በተረፈ ግን ሰፈሩ ቆንጆ ሰፈር ነው።
እስቲ ቤላን በአንድ ቃል ግለጻት አንተ ብትባል።
አለማደጉን ቤላ ቤልቾ እንላታለን።
እንግዲህ የቤላ ሰፈር ልጆች ትዝታ ሲነሳ አንዱ የፓስቲ ቤቶች ወይም የሻይ ቤቶች ትዝታ ነው አይደለም?
Yes.
እና እርስዎ ጋር ደግሞ አንድ ታሪክ እንዳለ ሰማሁ። ምንድን ነው ታሪኩ?
እርግጥ ነው። እዚህ ሰፈር ውስጥ የነበረው የመጀመሪያው ሻይ ቤት የአባቴ ሻይ ቤት ነው።
አዎ።
የአቶ ገብሬ ሻይ ቤት ነው የሚባለው።
አሃ፣ የእርሶ አባት።
ባስቴ ቤት ነው። የእኔ አባት ነው።
እሺ።
የመጀመሪያ ልጅ ነኝ። እዚሁ ሰፈር ነው ተወልጄ ያደግኩት።
አዎ አዎ።
በነገራችን ላይ እዚሁ ሰፈር ነው ተወልጄ ያደግኩት።
እሺ እሺ።
እንግዲህ አሁን 60 ዓመቴ ነው።
አሃ።
60 ዓመቴ ነው። እዚህ ሰፈር ነው ተወልደን ያደግነው።
እሺ።
የኮከበ ጽባህ ትምህርት ቤት ተማሪዎች በሙሉ ይሄን ባስቴ ቤት ያውቁታል።
አዎ።
የቤላ የአቶ ገብሬ ባስቴ ቤት ነው የሚባለው።
ምን የሚባል ፓስቲ ቤት ነው? አሃ።
አቶ ገብሬ ታዋቂ ሰው ናቸው።
እሺ።
እናቴና አባቴ ናቸው የሚጠብሱትም የሚነግዱትም እና ባስቴ ቤቱም ይሄ ነው እንግዲህ የተለያየ ነገር ይሰራባታል።
አሃ። እሺ እሺ። አሃ።
በጣም ታዋቂ ፓስቴ ቤት ነው የነበረው። የዛ ጊዜ ደግሞ ባስቴ በጣም ርካሽ ነበር። በነገራችን ላይ በ5 ሳንቲም ሁለት ሁሉ ነበር የሚሸጠው።
እሺ። እውነት? አሃ አሃ አሃ።
ሻይም በ5 ሳንቲም ሁለት ይሸጥ ነበረ እና እቺ ሻይ ቤት ታሪካዊ ነች።
እቺ ነበረች ሻይ ቤቷ።
አዎ ሻይ ቤቷ እቺ ነች።
አዎ። እሺ።
እና የቤላ ልጆች አሁን በመላ ዓለም ያሉ ያውቋታል ማለት ይችላሉ። በእኛ እድሜ ነበሩ።
አሃ አሃ።
እንግዲህ እኛ ወደ 60 ገብተናል ከእግዚአብሔር ጋር።
አዎ።
ይሄቺ ሻይ ቤት ነች። የተለያዩ ምግቦች ይሸጡባት ነበረ።
እሺ።
ድንች፣ በጣም የሚገርም ምስር ወጥ፣ ምስር ክክ ወጥ ማለት ነው 15 ሳንቲም ነው በአንድ እንጀራ።
አዎ። እሺ። ኧረ በለው ርካሽ ነው በጣም።
አተር ክክ ሲሆን ደግሞ 10 ሳንቲም ነው።
አዎ። አሃ።
አተር ክክ 10 ሳንቲም ነው።
እሺ።
ባስቴ በ5 ሳንቲም ሁለት ነበረ።
አዎ።
ወርታችም እንደዚሁ ነበር።
አሃ።
ሻይም እንደዚሁ ነው።
እሺ እሺ።
በጣም ብርጭቆ ራሱ በጣም ትልቅ እኮ ነው።
አሃ። እሺ።
ባስቴው ደግሞ ልነግርህ አልችልም። አሁን እንዳለው እንዳይመስልህ እንዴ፣ ጉደኛ ባስቴ ነው።
አዎ። እሺ። አሃ አሃ።
ለአንድ ሰው በቂ ነው። በነገራችን ላይ እናትና አባቴ ደግሞ በጣም ደጎች ናቸው። በነገራችን ላይ በጣም ደጎች ስለሆኑ እሳት ለመጫር ይሄ ሰፈሩ በሙሉ እንግዲህ የኛ ሰፈር ነው።
እሺ። አሃ። አዎ።
ይሄ ሰፈራችን ነው።
እሺ።
እሳት ለመጫር የመጡ እናቶች ሲመለሱ ባስቴ ይዘው ነው የሚመለሱት።
አሃ። ኦ አይ ደጉ ዘመን፣ አይ ደጉ ዘመን።
ይሄ የተለመደ ነው። ስለዚህ በጣም
እሳት ሲጭረው ሲሄዱ ፓስቲ ይመረቅላቸዋል።
ባስቴ
አንቺ ቤላ ቤላ አንቺ ቤላ ቤላ
ይሄ ነው ኳስ ስንጫወትበት ያደግንበት መሬት።
አዎ አዎ
ይሄ ንብ ቡድን Black Blazer ምናምን የምንባባለው የምንጨፋጨፈው እዚህ ላይ ነው።
አዎ። እሺ።
በጣም የሚያሳዝንህ የንብ ቡድን team በሙሉ ያው እንደ ንብ ቀስሞ የሚያድር ቤተሰብ ነው የአብዛኛውና ጫማ አልነበረንም።
አዎ አዎ። እህ እህ እህ።
ሌሎቹ በሙሉ ቡድኖች ጫማ አላቸው፣ እኛ በባዶ እግር ነው።
እሺ እሺ።
እና አንድ ብርሃኑ ታዬ የሚባል አለ እንደዚህ እግሩን አንስቶ ሲመለስ ሰው እግር ውስጥ ነው እንትን ሰው ኪስ ውስጥ ገብቶ ኪስ ቀዷል።
አዎ።
እውነቴን ነው የምልህ። በጣም የሚገርም ሰፈር ነው። እዚህ ነው ተወልደን ያደግነው።
እሺ። አዎ።
በጣም መልካም ሰፈር ነች ቤላ።
በጣም በጣም።
በነገራችን ላይ በጣም
ስለዚህ ይቺኛዋ የቤላ ሰፈር የመጀመሪያዋ ፓስቲ ቤት ነች።
የመጀመሪያዋ ባስቴ ቤት የመጀመሪያዋ አቶ ገብሬ ሻይ ቤት ነው የምትባለው።
ስሟ ማን ይባላል?
አንቺ ቤላ ቤላ አንቺ ቤላ ቤላ
እሺ፣ ሌላስ ታሪክ ምንድን ነው ያለው?
ጃንሆይ በዚህ መንገድ ነው የሚመጡት። በጣም የሚገርምህ ከቤላ ከካምፑ ጀምረው እስከ ቀበና ድረስ በእግር የሚሄዱበት ጊዜ አለ።
አዎ። እሺ እሺ እሺ።
በእግር መኪናው ኋላ እየተከተለ እሳቸው በእግር ነው የሚሄዱት።
አዎ። አሃ።
እየተከታተልን ብር መቀበል ነው። ህፃን እየያዝን ብር እንቀበላለን፣ ብር እንቀበላለን።
ቤላን እስኪ በአንድ ቃል ግለጽልኝ አንተ።
ቤላ የደጎች ሀገር ነች። በቃ የደጎች ሰፈር ብለን ብንደመድማት ይሻላል። በጣም ብዙ ደጎችን ያየንበት በጣም በጣም በጣም።
እናመሰግናለን። በጣም ጥሩ። ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው።
አንቺ ቤላ ቤላ አንቺ ቤላ ቤላ ምን ዓለም ይመጣል ከሰርግሽ ቀን ሌላ አንቺ።
ዛሬ እየተመለከትን የምንገኘው የቤላ ሰፈር በየካ ክፍለ ከተማ ውስጥ የሚገኝ ነው። ያው እዚህ ላይ እንደሚታየው በክፍለ ከተማ ውስጥ የሚገኙ ቅርሶች የሰፈሩበት ከነ ዝርዝራቸው የሰፈሩበት መረጃ ነው። ጥቂት ብናየው ደስ ይለኛል። ምክንያቱም ቅርሶችን ስናስብ ታሪክን፣ ትዝታን የሚይዙ፣ ትላንታችንን የሚይዙ፣ የትላንቷ ኢትዮጵያ የት ነች ብለው የሚናገሩ መዘክሮች እና ማስታወሻዎች ስለሆኑ እነሱን አክብረን ጥቂት ማለት እንወዳለን። እዚህ ፊት ለፊት የምናየው ጀርመን ድልድይ ይላል። ካልተሳሳትኩኝ ጀርመን ድልድይ ስንመጣ ያየነው ይመስለኛል። ወደ ቤላ ሰፈር በ1900 የተመሰረተ ነው። ከነ ዓመተ ምሕረቱ አለ። እዚህ ሚካኤል ብሩ መኖሪያ ቤት የሚል አለ 1880። እንግዲህ ዘመኑን ማሰብ ነው ምን ያህል ራቅ ያሉ ዘመኖች እንደሆኑ። ከላይ ነጋድራስ ገብረ ሕይወት ባይከዳኝ ይላል 1940። ይሄ እንግዲህ ዘመኑ እየራቀ ነው የሚሄደው እዛ ጫፍ ላይ ያለው። እዚህ ክፈተው ምንጭ፣ ይህንን ቃል እዚህ ቤላ አካባቢ ሳልሰማ አልቀርም አይደለም። ክፈተው ምንጭ በቃለ መጠይቆች ላይ ሲያወሩ የቤላ ሰፈር ነዋሪዎች ሲያወሩ ሰምተናል። ክፈተው ምንጭም በዚሁ በክፍለ ከተማ ውስጥ ከሚገኙ ቅርሶች መካከል አንዱ ነው። ሌላው የነጋድራስ ኃይለ ማርያም መኖሪያ ቤት በ1898 ዓ.ም የተመሰረተ ነው። ከሱ አጠገብ ባላምባራስ አሸብር መኖሪያ ቤታቸው በ1940 የተመሰረተው መኖሪያ ቤታቸውን የሚያሳዩ ፎቶግራፎች ናቸው። እንግዲህ እነዚህን ነገሮች ስናይ የታሪክ ህያው ምስክሮች ናቸው። ቅርሶች ሁልጊዜም የታሪክ ህያው ምስክሮች ሆነው tangible ሆነው ሳይዋሹ ዘመንን፣ ትዝታን፣ ታሪክን የሚነግሩ የታሪክ መዘክሮች ናቸው። አሁን እንግዲህ የምንገኝበት ቤላ እንደመሆኑ፣ ውቢቷ ቤላ እንደመሆኑ ስለ ቤላ ጥቂት ለማለት እንወዳለን። እዛ ጫፍ ላይ የአንድ ያስቀራሁት ፎቶግራፍ አለ። ወይዘሮ አስቴር መኖሪያ ቤት ይላል። በ1929 የተቆረቆረ ወይም የተመሰረተ ብሎ መረጃውን ያስቀምጣል። ለመሆኑ ቤላ የሚገኘው ወይዘሮ አስቴር መኖሪያ ቤት የት ነው? ምንም አታስቡ፣ ሩቅ መሄድ አያስፈልገንም። ይኸው የምንመለከተው መኖሪያ ቤት ነው። የወይዘሮ አስቴር መኖሪያ ቤት ተብሎ የሚታወቀው የተቆረቆረበት ዘመን 1929 እንደሆነ እዚሁ ታሪኩ ያስረዳል። በዚሁ ኪነ ህንፃ ላይ የምንመለከተው እንግዲህ በወቅቱ የነበረውን የኪነ ህንፃ ጥበብ ምን ያህል ገናን፣ ምን ያህል የተለየ፣ ምን ያህል ውብ እና ማራኪ እንደሆነ የምናይበት ነው። የቤላ ልጆች እንደ አንድ ቅርሳቸው፣ እንደ አንድ መመኪያቸው፣ እንደ አንድ የታሪካቸው መነሻ አድርገው የሚቆጥሩትም የወይዘሮ አስቴር መኖሪያ ቤት የተሰኘው ቅርስ ይህንን ይመስላል። ቅድም እኔ ከካሜራ ውጭ በጀርባ ያሉትን ነገሮች ስላየው ከእናንተ ጋር አብረን ብናይ በጣም ደስ ይለኛል። ምክንያቱም ቅርሱ ወይም ደግሞ ቤቱ የተመሰረተበት የታነጸበት ቁሳቁሶች በሙሉ አስደናቂ ሆነው ነው የምናገኛቸው። እዚህ ክፈፍ የሚባለው ላይ ከጣራው ቀጥሎ ያለው ክፈፍ በዚህ ዘመን በተለያየ ነገር በቆርቆሮም በምንም በእንጨትም ሲሰራ ይታያል። ግን ይሄ በጣም ጌጠኛ ሆኖ የምናየው ነው። መስኮቶቹም በሮች፣ ለምሳሌ ይህን መስኮት ብቻ እንየው፣ የልብስ መስቀያ አይነት ነገር ነው። እኔ የገባኝ እንግዲህ እንደየሰሪው እንደየ ቤቱን እንዳነጸው ባለሙያ አተያይ የተለያየ ትርጉም ሊኖረው ይችላል። ግን እኔ የልብስ ማንጠልጠያም የሚመስል ቅርጽ ያለው ነው። እስቲ ጀርባውን ተመልከቱት። በመስታወት በድንጋይ የታነጸ ነው። ቤላ ሰዎች ሲመጡ በተለያየ ምክንያት ስትመጡ ዘመድም ልጠይቁ ኑ ወይም ልትዝናኑ ኑ፣ ግን ቤላ ስትደርሱ ይህ የወይዘሮ አስቴር መኖሪያ ቤት አንዱ ታሪካዊ ነውና እንድታዩት ለመጋበዝ ያክል ነው።
አንቺ ቤላ ቤላ አንቺ ቤላ ቤላ።
ቤላና ትዝታዋን እየተጫወተን ነው። እንዴ ደግሞ የዚህ ዘመን ትውልድ ማን ነው ስንል ያው አንተን
አዎ አዎ፣ ዳንኤል ሞገስ ከቤላ
አሪፍ ነው ዳኒ። እስቲ እሺ ቤላና ትዝታዋን ጥቂት እንነጋገር።
nice።
በተለይ በእናንተ ዘመን ያለችዋን ቤላ። እሺ
ቤላ ማለት ቆንጆ ማለት ነው። እንደምታየው ከኔ ጨምሮ እስካሁን ካያቸው ሰዎች ደግሞ በጣም ቆንጆ ቆንጆች ነው እያየህ የምታይበት እና ቤላ ደስ ትላለች።
yes
በዚህ አጋጣሚ ነው የምልህ።
አዎ እውነት ነው።
የሚያስቁ አሉ። በጣም ወዳት አሁን ደረጀ ሰይፉ፣ ደረጀ ሰይፉ በጣም ትልቅ አጫዋች ነች።
እሺ
በጣም የምታስቅ የምታዝናናን።
እሺ
በተለያየ መንገድ ደግሞ አጋጣሚ ጨዋታ ይመጣል። ተሰበሰበ የሆነ ጀማ ሆነ ስትጫወት የሚመጣልህ ጨዋታ አለ።
አዎ አዎ
አሁን አምጣ ብትለኝ ከየት አመጣዋለሁ ይሄን ጨዋታ?
እሺ
ለምሳሌ ይሄ አንድ ጨዋታ ነው፣ ሳቅ አይደለ? ስለዚህ ብዙ የሚያስቁ ነገሮች አሉ።
አዎ አዎ
ግን ተሰብስበ ስትጫወት ነው ጨዋታዎች የሚመጡልህ እንጂ አሁን የሚያጫውተው መኮንን ወዳጄ አሁን ለምሳሌ ደስ የሚል ዘፈን ያወጣናቸው ወንድማማቾች አሉ።
እሺ አሃ
ዘፈናቸውን በእንዳለ አድምቄ ወስጄዋለሁኝ።
እሺ እባክህ please።
ለምሳሌ በዘፍነው ደስ ይለኛል እና ልዝፈነው
አዎ
የእንዳለ አድምቄ ዘፈን ነው።
እሺ
መኮንን ወዳጄ፣ ሽንቂጦ ወዳጄ፣ ጸጋዬ ወዳጄ፣ ይርዳዬ ወዳጄ፣ ደህና ነሽ ወይ የሚል ዘፈን አወጥተንላቸዋል። አሁን ይሄ በተለያየ እንትን ነው እና በተለያየ እንትን ስንል ደግሞ ዘፈኖች አሉ፣ ደግሞ የወጣልን ዘፈኖች አሉ።
እሺ። ለምንድን ነው ይኸኛው የወጣላቸው?
ስም?
ወዳጄ ነው አባትየው ስም ወዳጄ ስለሆነ እንዳላድምቄም ወዳጄ ብሏል።
እሺ፣ አዎ፣
እንዴት ነሽ ወዳጄ በሚለው ዘፈን የተሰራ ነገር ነው።
አዎ፣
እንዴት ነሽ ወዳጄ፣ የተወደድሽ ወዳጄ፣ ምን በላሽ ወዳጄ፣ ምን ጠጣሽ ወዳጄ።
የአንዳንድ ወንድማችን ደግሞ እንደዚህ ደግሞ ልክ አንዱ እናትዬ ውብ ዓለም ከሆነች ውብ ዓለም ናፈቅሽኝ ይባላል።
እስቲ እሺ፣
ውብ ዓለም ናፈቅሽኝ ነይ ናፈቅሽኝ የሚል ዘፈን ማለት ነው።
እሺ፣
ቀጥሎ ደግሞ ወደ አልማዝ የምትባል እናታችን አለች። የጓደኛችን እሱም አልማዝ አልማዝ ይሄን እንዳይገባሽ ትካዜ ዶሮ።
እሺ፣
ህብረተሰቡ ስታዩ ይሄን አካባቢ ስታዩ ስማቸው የ old ነው፣ ከዘፈን ጋር የተያያዘ ነው።
አዎ፣ እሺ፣
ይቀጥልና ደግሞ መኮንን የሚባል አለ፣ ጓደኛችን ነው። እዚህ አሉ፣ እዚሁ አካባቢ ቆሞ እየሰሙ ነው።
እሺ፣
በመኮንን ድልድይ ብሎ ተዘፍኖለታል።
እስቲ
እና እንዲህ እያለ ይቀጥላል ነው የምልህ። እና አንድም ወንድማችን አለ፣ አሁን እሱ የጠራኝ ማለት ነው።
እሺ፣
እናትየውን በጣም ነው ጽጌሬዳ ትባላለች። ጽጌሬዳ ከአበቦቹ ምናምን የሚል ዘፈን ተዘፍኖለታል። እና በዘፈን እንድንጫወታ ነርስ ተሰብስበን ነው የምልህ።
እሺ፣ ዋ ሳ ሳ
እና ያዘናል። የቤላ ወጣት በጣም አሪፍ ሰው ነው። እና በዚህ አጋጣሚ እዚህ ቦታ ተገኝተህ አንተን በማግኘት ደስ ብሎኛል። አመሰግናለሁ ጌታዬ። Thank you.
Va bene, va bene, va bene።
Va bene, va bene, pronto
የቤላ አዎ፣ አየህ va bene ሲል pronto ይላል።
pronto።
እንግዲህ ቤላ ነው፣ ቤላ ነው፣ ቤላ ነው።
አዎ pronto ቤላ ነዋ እንዴ ታዲያ። Thank you,
በጣም እናመሰግናለን። ቤላዎች ጨዋታቸው ያምራል። ይሄው ተደሰቱበት እንላችኋለን። አገር ቤትም ውጭ ያላቸው የቤላ ልጆች va bene ብለናል።
thank you. Pronto.
Pronto, pronto, pronto። ቤላና ትዝታዋ እንደቀጠለ ነው። ከቤላ የቀድሞ ሰዎች መካከል እንግዲህ በተለያየ ቦታ ዞር ዞር እያልን ሀሳባቸውን፣ ትዝታቸውን፣ ትላንታቸውን እየተቀበልን እንገኛለን። ከቤላ የቀደም ሰዎች መካከል አንዱ ደግሞ ፊት ለፊታችን የምናያቸው አባታችን ናቸው። ጃማይካዊ ይመስላሉ። እኔ ከርቀት ሳያቸው፣ እሳቸው ደግሞ ማን እንደሆኑ ጥቂት ያጫውቱናል። ማን ልበል ስምዎን የኔ አባት?
በየነ ባላ።
በየነ ባላ።
አዎ።
አዎ፣ እስቲ ጨዋታ ይችላሉ ይባላል። እስቲ ያጫውቱኝ ጨዋታ።
አይ አይ
ጃንሆይን ያውቋቸዋል እንደ እርሶ?
እንዴ
እሺ
አግኝቼ በእጅ ላይ የበላው የጠጣው ዋና ነገር ፈላጭ ቆራጭ ማን ነው? ኃይለ ሥላሴ።
እሺ።
በእውነት የሞተው ነፍሱ ይማር፣ ያለውን እግዚአብሔር ይጠብቅ፣ እግዚአብሔር ያስተካክል አለው።
አሜን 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 አሜን። መልካም። እስቲ ስለ ቤላ ስለ ሰፈሩ ታሪክ ይንገሩኝ።
ቤላ ጥሩ ቤላ ሲፈልግ አይገኝም። አገር ነች። ሰዎቹን ሰላም ናቸው፣ ጤና ናቸው። እግዚአብሔር ይጠብቅ። የበላው ይበልጣል፣ ሮጣ ይመልጣል። ኮት ለብሶ ሸሚዝ፣ ቤት ሳይሰራ ኮርኔስ። ስለዚህ በጣም ያሳዝናል። ስለምን መሰሉ ጸባይ ያለ አይጥ ባለቤቱ ጋር እኩል ይበላል።
አዎ አቶ በየነ የቤላ ሌላው አራዳ ናቸው።
ወይ አው በየ አው
በተረትና ምሳሌም በጣም ይታወቃሉ።
አው አው
ያው ደጋግመው እንደነገሩን የቤላ ይሻላል የበላ ይሻላል የሮጠ ያመልጣል የሚልም አባባል አላቸው።
አይ
ብዙ አባባሎች አላቸው እና በየሰፈሩ የየሰፈሩ ትዕምርት የሆኑ ምልክት የሆኑ ሰዎችን እንደዚህ እናገኛለን።
አው
እና ጋሽ በየነ ያው ከበዋቸዋል የቤላ ልጆችም ያው ምንም ጊዜም ቤላ ነው እያሉ ቤላን በጣም በማንቆለጳጰስ ይታወቃሉ።
አው ምንን ጊዜ ቤላ ነው ሲፈልግ አይገኝም ቤላ። አው
አንዴ ስለ ቤላ ምን እስቲ ይኸው ይንገሩልኝ።
ቤላ አው ቤላ ምንን ጊዜ ቤላ ነው።
ቤላ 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 ቤላ።
ወይ ሙዚቃ፣ ወይ ሙዚቃ፣ ወይ ሙዚቃ ምን ውስጥ ገባህ? ልቤ ውስጥ። በተለይ ሙዚቃ የማመሰለ የጥላሁን ገሰሰ፣ የጥላሁን ገሰሰ ስታደርጊ ያየሁ ፍቅራችንን ውድም፣ ታደርጊ ያየሁ ፍቅራችንን ውድም፣ በአንቺ ላይ ነው እንጂ በጊዜው አልፈርድም፣ በአንቺ ላይ ነው እንጂ በጊዜው አልፈርድም። ታራራራራራራራራ መሮሽም እንደሆን የፍቅራችን ኮሽም፣ እንዳሻሽ አድርጌኝ ፈጽሞ አልጠላሽም፣ እንዳሻሽ አድርጌኝ ፈጽሞ የቤላ ልጆች እንደዚህ ናቸው። I love you.
ቤላና ትዝታዋን እያየን ቆይተናል። በጣም ደስ የሚል ጊዜ ነበረን። ቤላ እንግዲህ ቀደም ብዬ እንዳልኳችሁ ብዙ ያልተነገረላት ነገር ግን በርካታ ታሪኮችን የያዘች አስደናቂ ሰፈር ነች። አንድ የሰፈሩ አባባልን ልድገምና በዚሁ ልቋጭ። ግርማዊ ቀዳማዊ ኃይለ ሥላሴ አሁን በዚህ ዘመን ቢመጡ ኖሮ አዲስ አበባን እንዳለች የሚያገኟት ቤላ ላይ ነው ብለው የሰፈሩ ሰዎች ይናገራሉ። ይህ እንግዲህ ሁለት ምክንያት ያላቸው ይመስለኛል። አንደኛ ታሪኳን ጠብቃ መቆየቷ ነው። በሌላ መልኩ ደግሞ ብዙም ዘመናዊ ነገር ሳይታይባት ያለፈች መሆኗን ወይም ደግሞ የኖረች መሆኗን የሚገልጹበት ነው። ብዙ ቅርሶች፣ ብዙ ታሪኮች፣ ብዙ ያልተነገሩ ነገሮች ያሏት ናት። በነገራችን ላይ ቤላ ላይ ስንመጣ ትዝታችን ቮልሳችን ማለት ነው በአዲስ መልክ ከጋራጅ ወጥታ እንደዚህ አምሮባት ሲያዩት ቮልስ ቤላ ሆናለች አሉኝና ከዚህ በኋላ ስሟ ቤላ ይሁን ብለውኛል። እኔም ተስማምቻለሁ። የትዝታችን በኢቢኤስ ቮልስ ከዚህ በኋላ ቤላ ሆኗል ማለት ነው። የቤላ ልጆች ያወጡላት ነው። በጣም እናመሰግናለን። ቤላዎች ፍቅር ሁሉ ከእናንተ ጋር ይሁን። ሀገር ቤትም ውጭ ያላችሁ የቤላ ልጆች ሰላማችሁ ይብዛ። ጤና ይስጥልን።
መሄዴ ነው እኔ መሰናበቴ ነው፣ መሄዴ ነው እኔ መሰናበቴ ነው። በሉ ደህና ሁኑ፣ አመሰግናለሁ፣ አመሰግናለሁ።